የሶማሌ ክልል ህዝብ ለልዩ ኃይሉ የሚያደርገውን ድጋፍ እንደቀጠለ ነው። የአማራ ህዝብ ከዚህ ትምህርት ሊወስድ እዚህ ትምህርት ይውሰድ። ህዝባዊ ኃይልህን በተስፋ ብታሞካሽ ብትከበው ጠብ የሚል ለውጥ አታመጣም። አንተን ለማዳን በገደል በዱር የተሰደደው ፋኖ ህይወቱን ሰውቶ አንተን ነፃ ወጥተህ በሰላም እንድትኖር የሚያደርግ ከፈጣሪ በታች የአንተ ጠባቂ መሆኑን ካወክ፣ አንተ ደግሞ በቁሳዊ ነገሮች ያለመሰልቸት ልትረዳው፣ ልታግዘው፣ ከጎኑ ልትቆም ግድ ይልሃል። ያኔ አባት ሀገር አማራ ተከብሮ ይኖራል። ፋኖ ትህነግን ፈርቶ አልፈረጠጠም። የኦህዴድ ብልጽግናና አፈቀላጤዎች ሚዲያዎች ዝቅጠት። ከጠቅላይ ሚኒስትሩ ጀምሮ እስከ ምክትል ጽህፈት ቤት አባላት ድረስ ፋኖ በህልውና ዘመቻው ምን እንደሰራ፣ ኢትዮጵያን እንዳዳነ በግልጽ ያውቁታል። ፋኖ ቀለብ ሳይሰፈርለት፣ ትጥቅ ሳይሰጠው ጠላትን ያርበደበደ ትንታግ የአማራ መከታ ኃይል፣ የሀገር ጠባቂ ዘብ ነው። ፋኖነት የአማራነት መገለጫ ነው። የነጻነት ፋና ወጊ ተምሳሌትና የእምቢ ለነጻነት ተጋድሎ አርአያ ነው። ፋኖና ፋኖነት አሁን ብቻ ሳይሆን የቀደመ ልዕልና ነው። አማራ ክልል አሸርጋጅ ካድሬዎችን በህልውና ዘመቻው የትህነግ መገስገስ ፈርተው ወደ አዲስ አበባ ሲፈረጥጡ ፋኖ በግንባር ተዋድቆ ጠላትን እየቀጣ ድል አስመዝግቦ፣ ዛሬ ግን እነዚህ ባንዳዎች ፊታቸውን አዙረው ፋኖን እያጠቁ እና እያስጠቁ ይገኛሉ። አሁን ነገሮች ፍንትው ያሉ መጥተዋል። ፋኖ ማጥላላትና መወንጀል በመንግስት አፈቀላጤ ሚዲያዎች በኩል ተጀምሯል። ውሸቱን እንደ ክረምት ዝናብ የሚያወርዱት ካድሬዎች የእነሱ ልሳን የሆነ ሚዲያዎች ለፋኖ ያልተገባና ባልዋለበት ስም እየሰጡ እየወነጀሉት ይገኛሉ። ላም ባልዋለበት ኩበት ለቀማ እያደረጉት ይገኛሉ። ፋኖነት ግን የአማራ ሕዝብ የሚኮራበት፣ ማንነቱን የሚያረጋግጥበት ከአያቶቹ የወረሰው ወኔ ነው። ጡት ነካሽ የኦህዴድ ብልጽግናና ባለስልጣናት ፋኖን በዚህ መልኩ ቢፈርጁትም ታሪኩ ገና ገድሉ ግን ከግፍ ከፍ ብሎ ተሰቅሎ ለትውልድ ይተላለፋል። ፋኖነት ይለምልም። አማራ በብርቱ ክንዱ ነጻነትን ያረጋግጣል። የሀገር መከታ የሆነው ፋኖን ትደግፋለህ ተብዬ ታስሬ ተፈትቻለሁ። ድምፃዊ ተመቼ ንጉሴ። መንግስት ከፋኖ ጋር ንክኪ አላችሁ፣ በበረሃ ከፋኖ ጋር ኑራችሁን አድርጋችኋል በማለት እያሰረ እያሳደደ እንደሆነ ድምፃዊ ተመቼ ንጉሴ ተናግሯል። ሀገሬን አሞብኝ በሚለው ቀረርቶ ዘፈኑና በሌሎች ስራዎቹ የሚታወቀው ድምፃዊ ተመቼ ንጉስ ሰሞኑን የመንግስት የጸጥታ ኃይሎች ነን ባሉ አካላት ታስሮ እንደተፈታ ተናግሯል። ድምፃዊ በምን ምክንያት ለእስር እንደተዳረገ ለጊዜው ያወቀው ነገር እንደሌለ ተናግሯል። መንግስት ባለፈው ምርጫ ወቅት ሙያዬን ተጠቅሞ ድምፄን ለቅስቀሳ እንደተጠቀመው እኔም ሆነ የአማራ ሕዝብ ያውቃል ሲል ድምፃዊው ተናግሯል። አሁን ላይ ግን ሀገር ወዳዱን የሀገር መከታውን ፋኖ መደገፍን እንደ ነውር በመቁጠር አስሮኛል። እኔ የህዝብ ልጅ ነኝ። እንደማንኛውም ሙዚቃ በዘፈን ላይ ተሰማርቼ ኑሮዬን ለማሸነፍ የምሰራ፣ እንደማንኛውም የኢትዮጵያ ሀገር ፍቅር የሚያንገበግበኝ ኢትዮጵያዊ ነኝ ሲል ተናግሯል። አክሎም በሀገራዊ የህልውና ዘመቻ ወቅት ከመከላከያ፣ ከልዩ ኃይል፣ ከፋኖና ከሚሊሻ ጎን በመቆም ግንባር ድረስ በመሄድ ሀገራዊ ግዴታዬን ተወጥቻለሁ። ወደፊትም በሀገሬ ኢትዮጵያ ጉዳይ እንደማልደራደር ሊታወቅልኝ ይገባል ሲል ድምፃዊ ተመቸ አስረድቷል። የኢትዮጵያ ሕዝብ ይህን የሀገር ፍቅሬን ተረድቶልኝ ከእስር እንድፈታ ድምጽ ስለሆነልኝ ከልብ አመሰግናለሁ ማለቱን ያስነበበ ባልደራስ ነው። ሁለቱ ፓርቲዎች ይለያያሉ። ትናንት ብሔራዊ ምርጫ ቦርድ የኢትዮጵያ ነጻነት ፓርቲ ኢነፓን ማገዱ ይታወቃል። ነገር ግን አንዳንዶቹ የታገደው ፓርቲ ነጻነትና እኩልነት ፓርቲ ወይም ነፓ እንደሆነ አድርገው በማህበራዊ ሚዲያ ላይ ሲያንሸራሽሩ ተስተውሏል። ነገር ግን ሁለቱ ፓርቲዎች የተለያዩ ፓርቲዎች ናቸው። የታገደው ፓርቲ የኢትዮጵያ ነጻነት ፓርቲ ኢነፓ እንጂ ነጻነትና እኩልነት ፓርቲ ነፓ አይደለም።
የዓለም ጤና ድርጅት የዝንጀሮ ፈንጣጣ በሽታ ዓለም አቀፍ ድንገተኛ አደጋ ሲል ዛሬ አወጀ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ድርጅታቸው የዝንጀሮ ፈንጣጣ በሽታ ዓለም አቀፍ አደጋ ሲል ማወጁን አሳውቋል። እናመሰግናለን።